በህይወቴ ንግግር አቅቶኝ አላቅም። ዛሬ ግን በጣም ንግግርን አቃተኝ ማለት ነው። የእውነቴን ነው የምላችሁ እና ዛሬ በጣም ፍቅርና ፉአድን አይቼ በጣም ነው ልቤ የተነካው ማለት ነው። እነሱ ሲያለቅሱ ውስጤ በጣም ተነክተዋል እና አይዟችሁ ፍቅርና ፉአድ ጠንክሩ፣ በርቱ። በሁለት በሚዋደዱ ፍቅረኛሞች ወይም ጓደኛሞች መካከል እጅግ በጣም ብዙ ፈተና፣ እጅግ በጣም ብዙ ውጣ ውረድ ይመጣል ማለት ነው። ያ ውጣ ውረዶች፣ ያ ፈተናዎች ደግሞ እናንተ ጠንካራ ካልሆናችሁ ማለፍን አትችሉም እና ጠንክሩ፣ በርቱ ነው የምለው። የእውነት እጅግ በጣም ከፍቶኛል ዛሬ እውነት ለመናገር በጣም ነው ያዘንኩት እነሱ ሲያለቅሱ፣ በተለይ ፍቅርን ተስፋ የቆረጠች ነው የመሰለኝ። የእውነት በጣም ተስፋ የመቁረጥ ነገር እየታየባት ነው እና በጣም አዝኛለሁ። ምን ብዬ መናገር እንዳለብኝ ባላቅም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe፣ እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ ወይ ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ እንግዲህ እነ ፍቅር ላይ ነው፣ ግን ወደ እነሱ ከመግባቴ በፊት ዛሬ የሆነ ቪዲዮ ሰርቼ ነበርና እባካችሁ በጣም ይቅርታ፣ በሱ ነገ በሰፊው እመጣለሁ። ግን እስከዛም ድረስ ይቅርታ ውድ ተመልካቾቼ፣ እጅግ በጣም ብዙ ያዘናችሁብኝ ኢሞን ቴሌግራምን በጣም የጻፋችሁልኝ የደወላችሁልኝም እንዲሁም comment ላይ አስደነገጥሽኝም ያላችሁ ልጆች አላችሁና በሰፊ ቪዲዮ እስከምሰራላችሁ ድረስ እንግዲህ እስከዛ ድረስ በጣም ይቅርታ ብያለሁ። ወደ መጣሁበት ስገባ የእውነት እኔ ዛሬ እውነት ለመናገር በጣም ነው ልቤ የተሰበረው ማለት ነው። በጣም ከምነግራችሁ በላይ ማለት ነው። ፍቅርና ፉአድን እንደዛ ሲያለቅሱ እንደዛ አዝነው እንደዛ ሲሆኑ በጣም ሞራሌ ተነክተዋል ማለት ነው። እኔ እንጃ ምን ማለት እንዳለብኝ አላቅም። እናንተ በጣም አንደበቴ የተሳሰረ የምናገረው ሁሉ ጠፋብኝ ማለት ነው። እንደ ዛሬ ደንግጬ አላቅም በህይወቴ ማለት ነው። ያስደነገጠኝም ነገር ደግሞ ያው ይሄ የታወቀ ነገር ነው፣ በብዙዎቻችን የመጣ ነገር ነው እና በብዙ ሰዎችም ያየነው ነገር ነው። ይመጣል አይመጣም አይደለም፣ ግን ፍቅርን ግን እንደዛ ተስፋ ቆርጣ እንትን ስትል በጣም ተሰማኝ። እንዴት ነው እኔ የተሰማኝ? አንድ social media ላይ እንደማውቃት ሴት ሳይሆን ታናሽ እህቴ የሆነ ችግር የደረሰባት አክል ነው የተሰማኝ እና ምን ብዬ ልናገራችሁ፣ ምን ብዬ ልንገራችሁ እና ምን ነው ደስታ ወይም ፍቅር ለእኔ አልተፈጠረም ወይ አትደሰች ተብያለሁ ወይ ስትል የእውነት በጣም ነው ውስጥ የተነካኝ። ገና አንድ ፍሬ ልጅ ናት። ገና ብዙ ነገርን የሚጠብቃቸው ልጆች ናቸው እነዚህ ልጆች ማለት ነው። በዚህ እድሜያቸው ደግሞ እንደዚህ አይነት ፈተናዎች ሲገጥማቸው ደግሞ በጣም ከባድ ነው። በእርግጥም እኔ ቤተሰብ ለምን ተናገረ ለምን ተቆጣ አልልም። ምክንያቱም ይሄ የሃይማኖት ጉዳይ ነው። ገባችሁ አይደለም? የሃይማኖት ጉዳይ ሲሆን ደግሞ ትንሽ ጠንከር ይላል፣ እውነት ለመናገር ማለት ነው። ትንሽም አይደለም በጣም ጠንከር ይላል እና ልጆቻቸውን ማለት እነሱ በሚፈልጉበት መንገድ እንዲሄዱላቸው ነው የሚፈልጉት እናት አባት። ስለዚህ ለምን ተቆጡ ልል አልችልም እና እኔ የምችለው ነገር ቢኖር ፍቅርም ፉአድም በጣም ጠንካራ ጎበዝ ሆናችሁ ከራሳችሁ ጋር አስባችሁ ወደ አንድ ብትወስኑ ደስ ይለኛል። እያየነው ነው። ቪዲዮ በሰራን ቁጥር አንተም አንቺም በሃይማኖታችሁ ነው እየማላችሁ ያላችሁት ማለት ነው። ይሄ ነገር ደግሞ በዛሬ ሰዓት በ social media የማያይ ሰው አለ ተብሎ አይገመትም። መቼም እናት አባት ባያዩ ራሱ ወንድም እህት ያዩታል እና ለእነሱ ደግሞ ይሄ ነገር በጣም ከባድ ነገር ነው የሚሆንባቸው ማለት ነው እና ጠንካራ ጎበዞች ሆናችሁ ምንም አይነት ነገር ሳይሰብራችሁ ወደ አንዱ ብትመለሱ ነው የምለው። እንደው እኔ ሰላሙን ያምጣላችሁ ነው የምለው። የእውነት እኔ እንጃ።